الحديث السابع عشر 17ኛው ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة. متفق عليه. الحمد لله رب العالمين، الصلاة والسلام على رسوله الصادق الأمين حبيبنا محمد وآله وصحبه أجمعين، أما بعد. ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 13ን እንማማራለን። በቅድሚያ ባለፈው ክፍል 12 ላይ ያልጨረስኩት ርዕስ ስላለ መለስ ልበልበት። ሐዲሱ ወይም ደግሞ መልእክቱ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም በሁለት ቀብር ዘንድ አለፉ። እነዚያ ሰዎች እየተቀጡ እንደሆነ አላህ አሳወቃቸው። ለሶሃቦቹም እንዲጠነቀቁ የተቀጡበትን ወንጀል ጭምር ነገሯቸው። አንደኛው ከሽንቱ አይጸዳዳም ነበር ወይም አፍረተ ገላውን ለሰው ያሳይ ነበር። ሁለተኛው ደግሞ ነገር አቀራቃሪ፣ ነገር አዋሳኪ ነበር። ከአንዱ ወደ አንዱ ነገረኛ ነበረ እና ይህን የሚያደርግ ሰው ቀብር ቅጣት ይጠብቀዋል ማለት ነው። እና ስለዚህ ከዚህ ነገር እንዲጠነቀቁም ነግረዋቸዋል። ወከዛሊክ አንድ የቴምር ቀንዘል አግኝተው እርጥብ የቴምር ቀንዘል ለሁለት ሰንጥቀው እያንዳንዳቸው ላይ ተክለውላቸዋል። ምክንያቱም ሲጠይቋቸው ሰሓቦቹ እነዚህ እስካልደረቁ ድረስ አላህ ሊያቀልላቸው ይችላል ብለዋል። ተግባብተናል። ጠይብ፣ ታዲያ የት ላይ ነው ያቆምነው ከተባለ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም የቴምር ቀንዘል ቀብር ላይ ተክለዋልና እኛስ መትከል ይፈቀደልናል የሚል ጥያቄ አንስተን ያቆምነው። የሸረሕ ተይሲር ልዓላም ባለቤት እንዲህ ይላሉ። اختلف العلماء ዑለማዎች ተኻልፈዋል። في وضع الجريدة على القبر ቀብር ላይ የቴምር ቀንዘል ማኖር ይቻላል አይቻልም፣ መትከል ይቻላል አይቻልም በሚል ዑለማዎች ተኻልፈዋል። የተወሰኑቱ ይቻላል ብለዋል። ምክንያቱን ደግሞ ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ሰርተውታልና ተሸሩዓል፣ ህግ ሆኗል፣ በቃ ማድረግ ይቻላል አሉ። እንደገና ደግሞ የሚደረግበት መንስኤው ተስቢህ ስለሚያደርጉ ነው። እነዚህ እርጥብ ቅጠሎች ተስቢህ ስለሚያደርጉ በዚያ ምክንያት ኑር ይሆንለታል ቀብሩ የሞተው ሰውዬና ይደረግ ይላሉ። ወዘሀበ በዕዱሁም ኢላ ዐደሚ መሽሩዕየቲ ዛሊክ፣ ሌሎቹ ክፍል ደግሞ አይ በፍጹም አይፈቀድም ይሄ፣ ምክንያቱም ሊአነሁ ሹሪዐ ዒባደተን ወይም ሸረዑ ዒባደቲን፣ በሁለቱም ተፍሲሩ ያስሄደነን ዒባዳን መሸረዕ ነው፣ ዒባዳን ህግ ማድረግ ነውና ይህ ደግሞ ደሊል ራሱን የቻለ መረጃ ያስፈልገዋል። በሸሪዓችን ይህን የሚያረጋግጥ ነገር የለም አሉ። ጠይብ፣ ይሄሳ ታሪኩ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም እንጨት ተክለው የሚለው ከተነሳ ደግሞ አማ ሀዚሂ ፈቀድየቱ ዐይኒን፣ ይሄማ የተወሰነ የአጋጣሚ ነገር ነውና ነቢ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ የሰሩት እንጂ ዑሙም አይደለም፣ ሁሉን የሚያካትት አይደለም አሉ። ምክንያት እንዴት፣ ለምን፣ በምን ከተባሉ ደግሞ ሕክመቱሃ መጅሁላ፣ ምክንያቱ ጥበቡ የተሳተ ነው። እንዲያውም እንደነገርኳችሁ ባለፈው አንድ ኡስታዛችን ሲያስቀሩን ይህንን ምን ይሉን ነበር? ቢሸፋዓቲ በእኔ ማስታረቅ የሚል ዘገባ አለ ይሉን ነበር። እና ያ ከሆነ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ጋር ኻስ ነው ማለት ነው፣ ሌሎቹ ላይ አይራመድም። ጠይብ፣ ወሊዛ ለዚህማ ሲባል ለም የፍዐልሃ ነቢዩ ሰለላሁ ዐለይሂ ወሰለም ከነዚህ ሁለት ቀብር ባለቤቶች በስተቀር አለ ላይ ነቢዩ ሰርተውት አያውቁምና አይሰራም። እንደዚሁም ሶሃቦች አንድም ሶሃባ ሰርቶት አያውቅም። ከቡረይዳ ብን ሑሰይብ ከሱ የተወራው ብቻ ሲቀር እሱ ቀብሩ ላይ ሁለት የቴምር እርጥብ እንትኖች እንዲደረጉለት አዞ ነበር። ይሄ ደግሞ የእሱ ስራ ነው እንጂ የሌሎቹ ሰሃቦች የሰሩት አይደለም። ብዙሃኑ ዑለማዎች አለመስራት፣ ሰሃቦች አለመስራታቸው ሙሸረዕ እንዳልሆነ ያስረዳል ነው የሚለው። እንዳውም ይህን ራሱ ኢማሙል ቡኻሪ ተዕሊቅ አድርጎ ነው ያወራው ይላል። ጠይብ ተስቢህሳ የሚለውን ስንመለከት ተስቢህ ደግሞ እርጥቡም ደረቁም ተስቢህ ያደርጋል። አላህ በቁርአኑ وإن من شيء إلا يسبح بحمده እንዳለው ሁሉም ተስቢህ ያደርጋል። ስለዚህ እርጥብ ብቻ ለይቶ ማድረግ ምናምን ቦታም የለው አሉ። ከዚያም እንዲህ አሉ፣ እንዲያው ብንስማማ አሉ ሕክማውን የምናውቀዋለን፣ ጥበቡን እናውቀዋለን፣ ተስቢህ ማድረጉ ነው፣ እርጥቦች ተስቢህ ስለሚያደርጉ ነው የሚለው ላይ ብንስማማ እንኳ በእንዲህ ያለ ሁኔታ ላይ اختصاص መሆን አለባት ብለን ደግሞ ሌላ ጥያቄ እናነሳባቸዋለን። ለነቢዩ ሰለላሁ ዐለይሂ ወሰለም እንደተከሰተው እነዚህ ቀብሩ ባለቤቶች እንዲህ ያሉ እንዲህ ያሉ ናቸው የሚለው እየተቀጡ መሆኑን ላወቀ ሰው ነው። ቃዲ ዒያድ ረሕመቱላሂ ዐለይሂ ይህንን አስመልክቶ ሲናገሩ እነዚህ እንጨቶች የተተከሉበት ምክንያት ገይብ ነው፣ የማይታወቅ ነገር ነው። እኛ ማን ነው ማለትም ማንኛውም ሰው የማያውቀው ነገር ነው ማለት ነው። እሱ ምንድነው? ለዩዓዘባን ይቀጣሉ የሚለው ነው። መቀጣት አለመቀጣት ገይብ ነው፣ እኛ የምናውቀው ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ወህይ ወርዶላቸው ነው ያወቁት። እና ፈላ የቲሙል ቅያሱ በዚህ ቀይሶ ሌላ ቦታ ላይ ማድረግ አይቻልም። ምክንያቱም ሊአና ላ ነዕለሙ አናውቅምና ሑሱለ ልዒለቲ ምክንያቱ መከሰት አለመከሰቱን አናውቅምና ብለዋል። በስተመጨረሻ ሸኽየው ምን ብለዋል? ካለፈው ሐዲስ ላይ የምንጠቀመው አንደኛ የቀብር ቅጣት መኖሩን፣ የቀብር ቅጣት በጣም በብዛት በሰፊ የተዳነቁ የሆኑ ሐዲሶችና የአብዛኛው ዑለማዎች መዝሀብ ነው። ይህንን የለም የቀብር ቅጣት የለም የሚሉ አንዳንድ ሙብተዲዓዎች ናቸው እንጂ አህሉ ሱና ወልጀማዓ በቀብር ቅጣት ያምናሉ። ጠይብ ወከዛሊክ ቁርአንም ማስረጃ ያመጣሉ ብዙ ቦታ። ሌላው عدم الاستبراء من النجاسة سبب في هذا العذاب ከነጃሳ አለመጸዳዳት እንዲህ ያለ ቅጣት ለማጋጠም ምክንያት እንደሆነ፣ ለየት ባለ መልኩ ደግሞ أكثر عذاب القبر من البول ተብሏል። በሽንት ምክንያት ነው አብዛኛ ቀብር ውስጥ ሰዎች የሚቀጡ ተብሏልና ከዚህ ጥንቃቄ ማድረግ እንዳለብን ነው። ሶስተኛ ሐሜት ነገር ማቀራቀር ክልክል እንደሆነና ቀብር ውስጥ ከሚያስቀጡ ምክንያቶች አንዱ እንደሆነ እናውቃለን። አራተኛ ነቢ ሰለላሁ ዐለይሂ ወሰለም በባልደረቦቻቸው ያላቸው ስስትና ጉጉት እናያለን። መጥፎ ነገር እንዲጠነቀቁ ማስጠንቀቃቸውን እንመለከታለን። አምስተኛ ወንጀል ባለቤት ላይ መሰተር፣ ወንጀል የሰራን ሰው ስታገኝ ወንጀሉን ማጋለጥና በተለያየ እንደዛሬው በፌስቡክ በዋትስአፕ መልቀቅ ሳይሆን መሰተር። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ስለ ክስተቱ ስለ ወንጀሉ እንጂ ስለ ማንነታቸው አልተናገሩም። እከሌ እንዲህ ነው እከሌ እንዲህ ነው ብሎ ስማቸውን እየጠሩ አይደለም የተናገሩት። ብቻ ተግባራቸውን ተናግረው ሰዎች እንዲጠነቀቁት ነው ያደረገው ይላል። ስድስተኛ ما يعذبان في كبير ብሎ የተናገሩበት ይላል። أي بسبب ذنب كبير تركه عليهما እነሱ ቢተውት በጣም የከበደ ነገር ሆኖ አይደለም። ነገር ማቀራቀርም ሆነ ከሽንት መጠንቀቅ ሰው ልጅ የሚቆጣጠረውና የሚችለው ነገር ነው ይላሉ። እዚህ ጋር ሌላ ሸኽያ ያነሱታሉ ፋኢዳ ብለው ማለት ነው። اختلف العلماء في انتفاع الميت بعمل الحي በህይወት ያለ ሰው በሚሰራቸው መልካም ስራዎች የሞቱ ሰዎች ይጠቀማሉን? ተዋቡን ወይም አጅሩን የሰራውን ዒባዳ በዛቱም ይሁን በገንዘቡም የሰራውን ወደ ሞተው ሰውዬ ሀዲያ ቢሰጠው ወይም ደግሞ ተዋቡን ለሱ አድርጌያለሁ ቢል አጅር ያገኛል አያገኝም የሚል ጥያቄ አንስተዋል። እዚህ ጋር ኢማሙ አሕመድ ረሕመቱላህ ዐለይህ ምን ብለዋል? የሞተ ሰው ይደርሰዋል፣ ኸይር የተሰራ ሁሉ ይደርሰዋል፣ መረጃ አለ አሉ። እብን ተይሚያ ረሕመቱላህ ዐለይህ ደግሞ ሁለት ቃላቶች ከሱ ከሁለት አስተያየት አንዳንዱ ይደርሰዋል አንዳንዱ አይደርሰውም የሚል ሁለት አስተያየት ተገኝቷል ከእብን ተይሚያ ይላል። ምክንያቱ ሁለተኛው አይደርሰውም የሚለውን ሲተነትንና ሲያብራራ ምን ብሏል? ሰለፎች ይሄ ባህላቸው አልነበረም፣ አይሰሩትም ነበር። ቁርአን ቀርተው ወይም ደግሞ የሆነ ነገር አድርገው ሐጅ አድርገው ዑምራ አድርገው ለእናቴ ብያለሁ ለአባቴ ብያለሁ አይሉም ነበር። ኢላ ነፍስ የመጣበት አለ እሱ ሳያደርግ የሞተ ምናምን ያንን ሳይሆን እንደ ቁሩባቶችን ነው እየተናገርን ያለ ነው። ወቲባዑ ነህጅ ሰለፊ አውላ ሰለፎችን መከተል ይበልጣል አለው። ሰለፎች ዘንድ ቁርአን ትልቅ ደረጃ ያለው ነው።
ቁርአን እየቀሩ ለአባቴ ለእናቴ ይሉ አልነበረም። ገብቶሃል አይደል? وقال الصنعاني الميت يصح أن يهاب له أي قربة። ሰንዓኒ ደግሞ ማንኛውንም ኸይር ስራ ለሞተ ሰው ብትሰጥ ይቻላል። አንተ አጅር ታገኝበታለህ፣ ለእሱ ይደርሰዋል አይደርሰውም የሚለው ኺላፍ ቢኖረውም ይደርሰዋል የሚለው ነው ሐቁ ይልሃል። وذكر ابن تيمية أن الأخبار قد استفاضت بمعرفة الميت بأحوال أهله وأصحابه في الدنيا وسروره بالسار منها وحزنه للقبيح ይላል። እንኳን አላሁ አዕለም። አበዛሁባችሁ ይቅርታ። ወደ ዛሬው ትምህርት ስገባ ባቡ ሲዋክ ይላል። ስለ ሲዋክ የሚናገር ነው። ሲዋክ ማለት ሲኒቱን ከስር አድርገናት ለእንጨቱ ስም ነው፣ መፋቂያ የምንለው በአማርኛችን። وكذلك ተግባሩንም ስንፈገፍግ ጥርሳችን የተበላሸ ወይም የቆሸሸ ካለ ዳለቻም የሆነ እሱን ለማስወገድና አፍን ለማጽዳት ሰዋብን ለማግኘት የሚሰራ ነው። ይሄ ትምህርት እዚህ ቦታ ላይ የተወሳበት ምክንያቱ ደግሞ ሲዋክ ማድረግ ከውዱ ሱናዎችና በጣም እንድንሰራቸው ከተጋበዝናቸው ኸይር ስራዎች አንዱ ስለሆነ ነው ማለት ነው። ከጦሃራ ወይም ደግሞ ቀዳሚ ከሆኑ ጽዳቶች ውስጥ አንዱ ሲዋክ ማድረግ ነው። ብዙ ፋይዳዎች አሉት። የሲዋክ ፋይዳ ብዙ ፋይዳ ነው ያለው፣ ብዙ ጥቅም አለው። አንደኛ ጽዳት አለ፣ ጤንነትንም አለ፣ መጥፎ ቆሻሻን ማስወገድ አለ፣ አፍህ የጣፈጠ ይሆናል። وتحصيل الثواب واتباع النبي صلى الله عليه وسلم ሰዋብ ታገኝበታለህ፣ ነቢዩንም መከተል ነው የሚሆነውና ሲዋክ በዛሬ ጊዜ አለመታደል ሆኖ ብዙ ሰው ሲዋክን በማስቲካ ቀይሮታል። አፉ ሲቀይር እንኳን ማስቲካ ነው የሚበላ፣ ሲዋክ ትዝም አይለው ሞልቷል። طيب الحديث السابع عشر 17ኛው ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة متفق عليه. 17ኛው ሐዲስ ከአቡ ሁረይራ የተወራ ነው። ስራቸውን አላህ ይውደድላቸውና ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለውላ አን አሹቀ ባላስቸግር ኑሮ ዐላ ኡመቲ ህዝቦችን አስቸግራቸዋለሁ ብዬ ባልፈራ ኑሮ ለአመርቱሁም አዛቸው ነበር ቢሲዋኪ ሲዋክ እንዲያደርጉ ዐንደ ኩሊ ሶላቲን በየሁሉም ሶላት ሲሰግዱ ሁሌም ግዴታ ሲዋክ አድርጉ ብዬ አዛቸው ነበር። ነገር ግን ሲዋክ እንጨት የማያገኝ ሊኖር ይችላል፣ የሚቸገር ሊኖር ይችላል ብዬ ለዚያ ነው የተውኩትኝ አሉ። ምን ያክል ከባድ መሆኑን ከዚህ ተረዳ። ጠቅለል ባለ መልኩ መዓናው ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው ያላቸው ሙሉ ምክርና ውዴታ ኸይር ለኡመታቸው ከማሰባቸው የተነሳ በማንኛውም በኸይር በራፎች እንዲገቡላቸውና እንዲጠቀሙ ሙሉ የሆነን ደስታም እንዲያገኙ ይፈልጋሉ። ከዚያም ውስጥ አንዱ ሲዋክ እንዲያደርጉ መጎትጎታቸው ማነሳሳታቸው ነው ይላል። ነቢ ሰለላሁ ዐለይሂ ወሰለም የሲዋክን ጥቅም ስላወቁ አሁን በፈጠን ባለም ይሁን ወደ ኋላም ቆየት ብሎ የሚመጣውን የሲዋክን ጥቅም ስላወቁ ኡመታቸውን በእያንዳንዱ ሶላት ግዴታ እንዲሰውኩ ሊያዟቸው አስበው ነበር። ነገር ግን በጣም አዛኝ ርህሩህ ስለሆኑ ይሄንን ባደርግባቸው ላይችሉት ይችላሉ፣ ያኒ ላያገኝ ሲዋኩን ላያገኙት ይችላሉ። ስለዚህ እንዳይቸገሩብኝ ኡመቶች ብለው ግዴታ መሆኑን ተውት። ሱና በመሆኑ ግን በሱናነት ግን አዘዋል፣ በጣም አነሳስተዋል ማለት ነው። ከዚህ ሐዲስ የምንረዳው ደግሞ የሲዋክን ደረጃና ትሩፋት የምንረዳበት ነው። ሐታ ዋጅብ ለመሆን የደረሰ ነበረ፣ ያው ችግሩን ባይፈሩ ኑሮ። ሁለተኛው ከዚህ የምንረዳው ሲዋክ መሽሩዕ እንደሆነ በተለይ ሶላት ዘንድ ኢብኑ ደቂቅ ልዒድ የሚባሉ ሰው ይህ ሚስጥሩ ይላሉ። ሲዋክ የታዘዝንበት ሚስጥሩ እኛ ሙስሊሞች ኢባዳ በምናደርግ ጊዜ አላህ ፊት በምንቀርብ ጊዜ በጣም ጸዴ ሆነን እንድንቀርብ ይፈለጋል አሉ። ኢባዳው የተከበረ መሆኑን ለመግለጽ እንዲያውም ተብሏል አሉ። ይሄ ምክንያቱ ከመላኢካም ጋር ግንኙነት አለው። ምክንያቱም መላኢኮች እኛ ቁርአን ስንቀራ ወይም ሶላት ስንሰግድ ኢባዳ ስናደርግ ይበልጥ ወደኛ ቀርበው ይመዘግባሉምና አብረውም ከኛ ጋር ኢባዳ ያደርጋሉና እነሱ መጥፎ ጠረን ሲሸታቸው እነሱ እንትን ይላቸዋል። በሌላ ሐዲስ እንደመጣው በሙስሊም ዘገባ ላይ ነቢ ሰለላሁ ዐለይሂ ወሰለም ነጭ ሽንኩርት ወይም ቀይ ሽንኩርት ወይም ደግሞ ኩራስ የሚባል የሽንኩርት አይነት ነው። እሱን የበላ ሰው መስጊዳችን እንዳይቀርብ ብለዋል። ምክንያቱም አሉ መላኢኮች የሰው ልጅ የሚያስቸግረውና የሚያስጠላ ሁሉ ያስጠላቸዋል፣ መጥፎ ሽታ ሲሸታቸው አይወዱምና እነሱን ኢዛ ማድረግ ይሆናል እንደማለት ነው። ሶስተኛ ሲዋክ የተደረገለት ውዱእና ሶላት ትሩፋት ያለው መሆኑን እናውቃለን። አራተኛ ሲዋክ ዋጅብ ላለመሆን የከለከለዎት አያገኙም ብለው ኡመታቸውን ስለፈሩላቸውና ስላዘኑላቸው ብቻ መሆኑን እንረዳለን። አምስተኛ የነቢዩ ለኡመታቸው ማዘን ሙሉ በሙሉ እንደሆነና በጣም አዛኝ ርህሩህ እንደሆኑ እንረዳለን። ስድስተኛ ሸሪዓችን ገር እንደሆነና ሰው የማያስቸግር መሆኑን እንረዳለን። ሰባተኛ መጥፎን ነገር ማስወገድ መልካም ነገር ከማምጣት በስተፊት የሚቀደም መሆኑን እናውቃለን ይላል። ይሄ ህግና ደንብ ሰብሰብ የሚያደርግ ሁሉን ነገር አቀፍ የሆነ ህግና ደንብ ቃዒዳ ነው ይላሉ። በጣም ጠቃሚ የሆነ ምክንያቱም ጥበበኛ የሆነው መርሃችን ወይም ደግሞ ሸሪዓችን ሲዋክ ዋጅብ መሆኑን ኡመታቸው ላይ ነቢ ዓለይሂ ሰላቱ ወሰላም ሳይደነግጉት ቀሩ። እሱ ጋር በጣም ጥሩ ፋይዳ ስለነበረው ነው ይሄን ያክል የተባለለት። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም የደነገጉትና አላህ ዋጅብ ያደረገባቸው እንደሆነ ኡመቶች አይችሉትም፣ ያኔ ደግሞ ትልቅ ክስረትና ወንጀል ውስጥ ይገባሉ በማለት ያንን ብልሽትን በመፍራት ነው የተውት ነቢ ሰለላሁ ዐለይሂ ወሰለም ሲል ሃይማኖታችን ለሰው ልጅ ምን ያክል ቦታ እንደሰጠው ከዚሁም እንረዳለን ይላሉ። ሲዋክን አስመልክቶ ገና ሶስት ሐዲሶች ይመጣሉ። ኢንሻአላህ በሰፊው እነሱ ላይ የምንማማረ ይሆናል። ለዛሬው ግን እዚህ ይበቃናል። ሌላ ሊያስጨምረን አይችልም ሰዓቱ። إلى ذلكم الحين أستودعكم الله الذي لا تضيع ودائعه، وصلى الله وسلم على نبينا محمد وآله وصحبه أجمعين، والسلام عليكم ورحمة الله وبركاته.